አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የብልጽግናው አገዛዝ የስልክ ግንኙነቶችን በማቋረጥ ጭምር ውጊያ እያደረገ መሆኑ ተነገረም። ዛሬም በአዲስ ዓመት ዋዜማ በኦሮሚያና አማራ ክልሎች ሰዎች የሚሞቱበት ዘመቻ እንደቀጠለ ነው። ዝርዝሩን ይዘናል። ግብጽ በሺዎች የሚቆጠሩ ወታደሮችን ምልመላ መጀመሯ ተነገረም። የኢትዮጵያ መከላከያ ሰራዊት ደግሞ የመካናይዝድ ስልጠናዎችን በይፋ ጀምሬያለሁ ብሏል። የግዛቷ ፕሬዚደንት በበኩላቸው ጦሩ አይምጣብን ሲሉ ተደምጧል። ትሰሙታላችሁም። ለፕሬዝደንት ሳህለወርቅ ዘውዴ የቀረበውን ጥያቄ ተከትሎ በአገዛዙ ታስረው የነበሩ ወታደሮች እንዲለቀቁ ተወሰነም። የመከላከያ ሰራዊቱ 178 የትግራይ ተወላጅ የቀድሞ የሰራዊት አባላት የሚለቀቁት በይቅርታ ነው ብሏል። ሌላኛው መረጃችን ነው። አቶ ጌታቸው ረዳ ጀነራል ታደሰ ወረደ ከሹመትና ሰልፎች ጋር በተያያዘ በሰጡት መግለጫ ላይ ምላሽ ሰጥቷል። አሁንም ለወንበር የሚደረገው ትርምስ ያሳፍረኛል ያሉት የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳም ቀይ መስመሮች ናቸው ያሏቸውን ጉዳዮችንም ዘርዝሯል። በዝርዝር የምንመለከተው ሌላኛው ጉዳያችን ይሆናል። ብልጽግና ካሳ እንዲከፍልና ይቅርታ እንዲጠይቅ ተጠየቀም። ለአመታት በስር ያቆያቸውን ፖለቲከኞችን ነው ካሳ እንዲከፍል የተባለው። የምታደምጡት ዘገባችን ነው። በሀገሪቱ የተፈጥሮ አደጋዎች የሚያደርሱት ጉዳት እንደቀጠለ ነው። በጋምቤላ የባሮ ወንዝ ሞልቶ ከ40 ሺህ በላይ የሚሆን ሕዝብ መፈናቀሉም ተሰምቷል። ተጨማሪውን ይዘናል። ኪም ጆንግ ኡን የሰሜን ኮሪያን የኒውክሌር ጦር መሳሪያ በከፍተኛ ቁጥር ለመጨመር ዛቱም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። አገዛዙ የስልክ ግንኙነቶችን በማቋረጥ ጭምር ውጊያ እያደረገ መሆኑ ተነገረም። ዛሬም በአዲስ ዓመት ዋዜማ በኦሮሚያና አማራ ክልሎች ሰዎች የሚሞቱበት ዘመቻ እንደቀጠለ ነው። ከሳምንታት በፊት ህዝቡ ከብቶቹንና የእርሻ መሳሪያዎቹን ይዞ ሰላም ስጡን የሚል ተቃውሞ አደረገባቸው የተባሉት የኦሮሚያ ክልል ዞኖች በበዓል ዋዜማ የጦርነት አውድማ ሆኗል። ኢንተርኔትና የኔትወርክ አገልግሎቶችን በመዝጋት ጭምር ከአዲስ አበባ እምብዛም በማይርቁት የተለያዩ ስፍራዎች ላይ ጥቃቶችም እየተፈጸሙ ናቸው። በሰሜን ሸዋ ሰላሌ ቀጠና ከሱሉልታ እስከ ጎሃ ጽዮን ድረስ የስልክ አገልግሎት ጭምር እየተቆራረጠም ተኩስ የሚደረግበት ቀጠና ሆኗል ተብሏል። በዞኑ ከኩዩ እስከ ደራ፣ ከጃርሶ እስከ ያያ ጉለሌ ያሉ አካባቢዎች በተመሳሳይ ዘመቻ የተከፈተባቸው ናቸው። የብልጽግናው መንግስት ዘመቻዎችን ከመክፈቱ አስቀድሞ ህዝብ ባቀረበው ጥያቄ መሰረት የሚሉ መነሻዎችን ሲያቀርብ ነው የሚታወቀው። በቅርቡ በኦሮሚያ ክልል የተደረጉትን የሰላም ስጡን ሰልፎችንም እንደ ጦርነት ጥያቄ ወስዷቸው በአካባቢዎቹ በበዓል ሰሞናትም ወደ ዘመቻ ቀይሯቸዋል። በክልሉ በሰሜን ሸዋና ሸገር ሲቲ አካባቢዎች ብቻ ሳይሆን በምዕራብ ሸዋ የተለያዩ አካባቢዎች ይኸው ተስተውሏል። በአመያ ወረዳ ሳዋኝ አካባቢ በርካታ የሽብር ቡድኑ ታጣቂዎችን ጨምሮ አመራሮቻቸውን ደመሰስኩ ይላል የመከላከያ ሰራዊቱ መግለጫ። በበዓል ዋዜማ የጥይት ባሩድ እየሸተተው ያለው ሌላኛው ክልል ደግሞ የአማራ ክልል ነው። ዛሬም በተለይም በደቡብ ወሎ ከግሸን ደብረ ከርቤ ቅርብ ርቀት ባሉ ተራራማ ስፍራዎች ላይ ውጊያዎች መቀስቀሳቸው ተሰምቷል። የዚህ አካባቢ ውጊያ የተቀሰቀሰው ደግሞ ከአምባሰል ተራራማ ስፍራዎች ስር ባለው ወንዝ አካባቢም የተፈጸሙ ተደጋጋሚ የደፈጣ ጥቃቶችን ተከትሎ ነው። በእርግጥ የሰራዊቱ አመራሮች በተለይም የፊልድ ማርሻሉ አማካሪ ሌትናንት ጀነራል አለምሸት ደግፌም በ2017ም እሳቸው ጽንፈኛና አሸባሪ ሲሉ ከጠሯቸው የሁለቱ ክልሎች ኃይሎች ጋር ጦርነቱ እንደሚቀጥል መናገራቸው የሚታወስ ነው። ከሰሞኑ አዲስ ዓመት ዋዜማን በጦርነትና በከባድ መሳሪያ ድምፅ እየተቀበሉ ያሉት አካባቢዎችም ይኸውም በ2017 ይቀጥልባቸዋል እንደማለት። ግብጽ በሺዎች የሚቆጠሩ ወታደሮችን ምልመላ መጀመሯ ተሰማም። የኢትዮጵያ መከላከያ ደግሞ የመካናይዝድ ስልጠናዎችን በይፋ ጀምሬያለሁ ብሏል። የግዛቷ ፕሬዚደንት በበኩላቸው ጦሩ አይምጣብን ሲሉ ተደምጧል። ግብጽ ወታደሮቿንና የጦር መሳሪያዎቿን ይዛ ሞቃዲሾን ከረገጠች በኋላ ወደ እንቅስቃሴ ገብታለች። ከዚህ ውስጥ ደግሞ የሶማሊያ ወታደሮችን ማሰልጠን የሚለው አንዱ ነው።
ከ10,000 የሚልቁ ወታደሮችን ወደ ግብጽ በመውሰድ የማሰልጠን እቅድ ያላት ካይሮም ይህንን የስልጠና በጀት አገኘች የተባለው ደግሞ በጠቅላይ ሚኒስትሩ በኩል ወንድሜ ተብሎ ከሚገለጹት የተባበሩት አረብ ኤምሬቶች ፕሬዚደንት ነው። ለዚህም ነው የግብጽ፣ የአቡዳቢና የብልጽግናው ፕሬዚደንት እንቅስቃሴዎች የቀጠናው ትርምስ ምክንያት ሆነዋል የሚባሉ። የተባበሩት አረብ ኤምሬቶች በኢትዮጵያ ድሮኖችን እያቀበለች አገዛዙ ዜጎቹን ይገድል ዘንድ አበረታታለች። በሱዳንም ፈጥኖ ደራሽ ኃይሉን እያስታጠቀች ጦርነቱን አፋፍመዋለች። በሶማሊያ ፑንትላንድ ላይ ወታደራዊ ስልጠናን ትሰጣለች። ኢትዮጵያን በአራቱም አቅጣጫ የመክበብ እንቅስቃሴ ላይ ያለችው ግብጽም የብልጽግናውን ዲፕሎማሲያዊ ስህተቶች ተጠቅማ ይህንኑ እያጠናከረች ቀጥላለች። ግብጽ የብልጽግናው ሰዎች በየሚዲያው ወጥተው እንደሚሰብኩት ኢትዮጵያን የመውረር ዕድሏ በጣም ዝቅተኛ፣ ምናልባትም ወደ ምንም የተጠጋ ነው የሚሉ አንድ ዲፕሎማት መንግስታቱ ውጥረቱን የሚፈልጉባቸው የውስጥ ጉዳዮች ስላሏቸው የሚያደርጉት ነው ይላሉ። የሆነው ሆኖ እስካሁን ከ1200 ያላነሱ የሶማሊያ ምልምል ወታደሮች ወደ ግብጽ ተወስደዋል የተባለ ሲሆን በቅርቡም ይህ አሃዝ እስከ 8000 እንደሚደርስ ይጠበቃል። የኢትዮጵያ መከላከያ ሰራዊት ደግሞ የሜካናይዝድ ስልጠናን አስጀምሬያለሁ ብሏል። ወራሪዎችና ተስፋፊ የውጭ ኃይሎችን ለመመከት የሚያስችል ዝግጅት ላይ ስለመሆኑም አክሏል። የሀገሪቱ ታሪካዊ ጠላቶች በተሳሳተ ስሌት ትንኮሳ ከጀመሩም የሀገሩን ዳር ድንበር ለማስጠበቅ በማለም የሚደረግ ስልጠና ሲልም ገልጾታል። የሰራዊቱ አዛዥ ፊልድ ማርሻል ብርሃኑ ጁላ ግብፅን በይፋ ታሪካዊ ጠላት ናት ሲሉ ማወጃቸው ይታወሳል። የግብጽ ጦር ወደ ሶማሊያ መግባት በአንዳንድ የሶማሊያ ግዛቶች የሚቀርብበት ተቃውሞ ግን አሁንም እንደቀጠለ ነው። የሳውዝ ዌስቱ ፕሬዚደንት ላፍታ ጋሬን በአደባባይ ወጥተው የግብፅን ጦር አንፈልግም ብሏል። የፕሬዚደንት ሀሰን ሼክ የሞቃዲሾን አስተዳደርንም ሶማሊያን የግብፅና የኢትዮጵያ ውክልና ጦርነት የማድረጊያ ማዕከል እንድትሆን እየሰራ ነው በማለት ወንጅለውታል። እኛ የውክልና ጦርነት ቦታ መሆን አንሻም ያሉት የግዛቲቱ አስተዳደር ፕሬዚደንት የግብፅን ጦር አንቀበልም ሲሉም ተደምጧል። ተመሳሳይ ንግግር ያደረጉ የዛች ሀገር የምክር ቤት አባላት በኋላ ላይ ተሳስተናል፣ ይቅርታ በማለት መጠየቃቸው ይታወሳል። ለፕሬዝደንት ሳህለወርቅ ዘውዴ የቀረበውን ጥያቄ ተከትሎ በአገዛዙ ታስረው የነበሩ ወታደሮች እንዲለቀቁ ተወሰነም። የመከላከያ ሰራዊቱ 178 የትግራይ ተወላጅ የቀድሞ የሰራዊት አባላት የሚለቀቁት በይቅርታ ነው ብሏል። በማንነታቸው ሳቢያ በየእስር ቤቱ የሚገኙና ያልተፈቱ የትግራይ ተወላጅ የሰራዊት አባላት ይፈቱ ዘንድ ይቀርቡ የነበሩ ጥያቄዎችን የብልጽግናው መንግስት ወንጀለኛ ሆኖ ከፈረድኩባቸው ውጭ ሁሉንም ለቅቄያለሁ ሲል መቆየቱ ይታወሳል። እነዚህ የቀድሞ የሰራዊት አባላት እንዲለቀቁ መንገዶች ሲፈለጉ የቆየ ሲሆንም ይቅርታ ጠይቀው ይፈቱ የሚለው ደግሞ አንደኛው አማራጭ ነበር። ይህንን ተከትሎም ለፕሬዝደንት ሳህለወርቅ ዘውዴ ይቅርታ እንዲያስገቡ ተብሎም እልባት እንዲሰጠው ስለመወሰኑም የትግራይ ጊዜያዊ አስተዳደር ባለስልጣናት መናገራቸውም አይዘነጋም። ዛሬ የመከላከያ ሰራዊቱም 178 የሰራዊቱ አባላት ይቅርታ ተደርጎላቸዋል ሲል አሳውቋል። በሰሜኑ የሀገሪቱ ክፍል ከነበረው ጦርነት ጋር በተያያዘም አንዳንድ የሰራዊት አባላት የተሰጣቸውን ህገ መንግስታዊ ተልዕኮ ወደ ጎን በመተውም በሰራዊቱና በህዝብ ጥቅሞች ወንጀል ፈጽመው ነበር የሚለው መከላከያም ክስ ተመስርቶባቸው በወታደራዊ ፍርድ ቤቶች እስከ ሞት ቅጣት ተወስኖባቸው በማረሚያ ቤት የሚገኙ 178 የሰራዊት አባላት በፈጸሙት ወንጀል ተጸጽተው ይቅርታ ጥያቄያቸውን ለመንግስትና ለመከላከያ ሚኒስቴር አስገብተዋል ሲል አክሏል። የመከላከያ ሚኒስቴር የይቅርታ ቦርዱን ውሳኔ መሰረት በማድረግም በመታረም ላይ የነበሩ 178 የሰራዊት አባላት ከዛሬ ጳጉሜ 5 ጀምሮ ከእስር በይቅርታ እንዲለቀቁ ተወስኗል ሲልም አሳውቋል። በትግራይ ክልል በእስር ላይ የሚገኙ የመከላከያ ሰራዊት አባላትን በተመለከተም በአዲሱ ዓመት የሚታይ ነገር ይኖራል ሲሉ አቶ ጌታቸው ረዳ ተናግረው ነበር። አገዛዙ ከ20 ሺህ በላይ የመከላከያ ሰራዊት አባላት የሆኑ የትግራይ ተወላጆችን ለስብሰባ ትፈለጋላችሁ በሚል ገና ጦርነቱ ከመጀመሩ ቀናት አስቀድሞ በተለያዩ ወታደራዊ ጣቢያዎች ያሉ የሰራዊቱ አባላትን ካሰረ በኋላም በወታደራዊ ፍርድ ቤት እስከ ሞት የሚደርስ ቅጣት የጣለባቸው በርካታ የሰራዊት አባላትም በእስር ቆይቷል። የብልጽግናው አገዛዝ ለስልጣኑ መጽናት ሲዋደቁ የተማረኩ ወታደሮችን አስቀድሞ ቢከዳቸውም በኋላ ላይ ግን እንዳመነ የሚታወስ ሲሆን ተነጣይ ክፍለ ጦሮች ውስጥ እንዳካተታቸውም ይታወቃል። በትግራዩ ጦርነት የተማረኩ 16,000 በላይ የሚሆኑ የብልጽግናው መንግስት ወታደሮችም በተለያዩ ዙሮች የተለቀቁ ሲሆን በጦርነቱ ወቅት በሶስት ዙሮች እስከ አፋርና ቆቦ ድንበር ድረስ የተለቀቁ መሆናቸው ሲዘገብ እንደነበርም ይታወቃል። እነዚህን የተለቀቁ ምርኮኞችን የብልጽግናው መንግስት 26ኛና 28ኛ ተነጣይ ክፍለ ጦሮች ብሎ መልሰው በማደራጀት በምስራቅና ስድስተኛ እስር እንዲገቡ አድርጓቸዋል። ቀሪዎቹን ደግሞ ሳትዋጉ ለጠላት እጅ ሰጣቸዋል በሚል በተለያዩ እስር ቤቶች ውስጥ እንዳጎራቸው መዘገባችንም አይዘነጋም።
አቶ ጌታቸው ረዳ ጀነራል ታደሰ ወረደ ከሹመትና ሰልፎች ጋር በተያያዘ በሰጡት መግለጫ ላይ ምላሽ ሰጥተዋል። አሁን ለወንበር የሚደረገው ትርምስ ያሳፍረኛል ያሉት የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ቀይ መስመሮች ናቸው ያሏቸውንም ዘርዝሯል። ትናንት የአስተዳደሩ ምክትል ፕሬዝደንት ሌትናንት ጀነራል ታደሰ ወረደ በሰጡት መግለጫ የክልሉ ጊዜያዊ አስተዳደር ሹምሽር እንዳያደርግ ስለመከልከሉ አንስተው ነበር። እየተደረገ ያለውን እንቅስቃሴና መሳሳብ ህዝብ ስላልወደደው አሁኑኑ መቆም አለበት ያሉት ጀነራል ታደሰም በተቃውሞም ሆነ በድጋፍ የህዝብ ማዕበል ለመፍጠር የሚደረገው ጥረት ህዝቡን ስጋት ውስጥ እየከተተ ስለሆነ ከአሁን ጀምሮ እንዲቆም ሲሉ ማሳሰባቸውም ይታወሳል። ሰላማዊ የአዳራሽ ውስጥ ስብሰባ ማድረግ እንደሚፈቀድ በመጠቆም ለሁለት የተከፈሉትን የህወሓት አመራሮችን ለማስማማት ጥረት እየተደረገ ስለመሆኑ ያነሱት ጀነራሉም ከዛ ውጭ ያለው አካሄድ ግን ሊቆም እንደሚገባም ተናግረዋል። ተመላሽ ተፈናቃዮች ላይ ሰላምን የሚረብሽ እንቅስቃሴ አለ በሚል የጠቀሱት ጀነራሉም ለአማራ ክልል መንግስት በሚል ባቀረቡት ማብራሪያ ላይ እንዲህ ያለው እንቅስቃሴ ፍሬና ትርጉም የሌለው በመሆኑ ካለፈው እንማር ሲሉ ጥሪ አቅርበዋል። በጠመንጃ የሚወሰድ መሬትም ሆነ የሚቀየር ድንበር የለም። ስለሆነም በአማራ ክልል በኩል ያሉት አካላትም ከድርጊታቸው በመቆጠብ ወደ ቀልባቸው ይመለሱ ሲሉም ነው የተደመጡት። የትናንቱ መግለጫቸው ዋነኛ የመነጋገሪያ ነጥቦች ግን ሹመትና ሰልፎች መቆም እንዳለባቸው ያነሱበት ነው። ከጉዳዩ ጋር በተያያዘ አስተያየት የሰጡት የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳም የጸጥታ ኃይሉ የህወሓት አመራሮች ባለንበት ትርምስ አንዱን ከአንዱ ጎን በመሆን መሳተፍ የለበትም ብሏል። የጸጥታ ኃይሉ ህልውና የተመሰረተው በመንግስት ህልውና ላይ ነው የሚሉት አቶ ጌታቸው የጊዜያዊ መንግስቱ ምደባን ማከናወን ካልቻለ መንግስት ሊባል አይችልም። እንዲያም ሆኖ መጥረግ በሚመስል መልኩ የሚወሰዱ እርምጃዎችን በተመለከተ ግን ተነጋግረናል ሲሉ አንስተዋል። ህወሓት በፖለቲካ አቋማቸው ምክንያት አባሎችም የመባረርና እስራት እጣ ፈንታ እየገጠማቸው ነው የሚል ክስ ማቅረቡም ይታወሳል። ሰልፎችን ከመከልከል ጋር በተያያዘም የጸጥታ ኃይሉ ማቅረብ የሚችለው ከጸጥታና ደህንነት አንጻር ምክር ሀሳብ ብቻ ነው፣ ከዛ የሚወሰነው ካቢኔው ሊሆን ይችላል ሲሉም አንስተዋል። አቶ ጌታቸው በትግራይ የጠፋው ህይወትና የወደመው ሀብትን በማስታወስ አሁን በአመራሩ ለወንበር የሚደረገው ሽኩቻና ግርግር ያሳፍረኛል የሚሉት አቶ ጌታቸው ቀይ መስመሮች ናቸው ያሏቸውን ጉዳዮችንም ዘርዝረዋል።
በፌዴራል መንግስቱ ቢመጣም አልቀበለው። የትግራይ ሉዓላዊ ግዛት በሆነ አጋጣሚ ለሌላ ወገን ተላልፎ ይሰጣል ቢባል አልቀበልም። ቀይ መስመር ነው። የ interim administration የሚባለው በህዝብ ያልተመረጠ መንግስት እያለ ሪፈረንደም ይደረግ ቢባል አልቀበልም። የትግራይ አስተዳደር ከትግራይ ከተቋቋመላቸው ዓላማዎች ውጭ ህዝብን ለግጭት፣ ህዝብን ለሌላ የጦርነት አውድማ የሚዳርግ፣ ትግራይን ለጦርነት አውድማ የሚዳርግ ሌላ አይነት arrangement በእኔ የሚፈጸም በሌላ ሰው አልቀበለውም። ልብ ጉባኤ አላካሄድኩም። ተመልሰን መደረግ ያለባቸውን ነገር አድርገን ወደ ህዝባችን ተመልሰን፣ ወደ አባሎቻችን ተመልሰን አዲስ ጉባኤ ካረግን የምንሸኘውን ሸኝተን የምንሸኘው ተሸኝተን።
የፕሪቶሪያው የሰላም ስምምነት አፈጻጸም ሙሉ በሙሉ አለመሳካት ሁሉም ተሳታፊዎች ተጠያቂ ቢሆኑም የአንበሳውን ድርሻ የሚወስደው ግን ከትግራይ ሉዓላዊ ግዛቶች ሌሎች ኃይሎችን ማስወጣት ያልቻለው የፌዴራል መንግስቱ ነው በማለትም ነው የገለጹት። ብልጽግና ካሳ እንዲከፍልና ይቅርታ እንዲጠይቅ ተጠየቀም። ለአመታት በእስር ያቆያቸውን ፖለቲከኞች ነው ካሳ እንዲከፍል የተባለው። ሂውማን ራይትስ ዎች ከእስር የተፈቱት የኦነግ አመራሮች መታሰር ይቅርና በቁጥጥር ስር መዋል አልነበረባቸውም ብሏል። የሂውማን ራይትስ ዎች የአፍሪካ ቀንድ ዳይሬክተር ላታሻ ባድር መንግስት በህገወጥ መንገድ ለ4 ዓመታት አስሮ ላቆያቸው ፖለቲከኞች ይቅርታ የሚጠይቅበትና ካሳ የሚከፍልበት ጊዜ ነው ሲሉ ገልጿል። ያለ ፍርድ ቤት ትዕዛዝና ክስ ሳይመሰረትባቸው ለ4 ዓመታት በእስር ላይ የቆዩት የኦነግ አመራሮች አብዲ ረጋሳም፣ ሚካኤል ቦረን፣ ኬኔሳ አያና፣ ሌሚ ቤኛም፣ ገዳ ኦልጅራ፣ ገዳ ገቢሳና ዳዊት አብደታ ናቸው። እነዚህ ከፍተኛ የኦነግ አመራሮች የፖሊስ አባልን በመግደል እንደዚሁም ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ በቁጥጥር ስር መዋላቸውም ይታወሳል። እነዚህ አመራሮች በተለያዩ ጊዜያት ከእስር እንዲለቀቁ በፍርድ ቤት ተወስኖ የነበረ ቢሆንም በእስር ቤት እንዲቆዩ ስለመደረጋቸው ጠበቆቻቸውና ፓርቲው ሲገልጹም ቆይቷል። ሂዩማን ራይትስ ዎች በመግለጫው መንግስት ፖለቲከኞቹ ከእስር እንዲፈቱ የተላለፉ በርካታ የፍርድ ቤት ትዕዛዞችን ችላ ብሏል ሲል ወቅሷል። ዓለም አቀፉ የሰብአዊ መብት ተሟጋቾች ተቋም በጥናቱ የፖለቲከኞቹ መብቶች በመንግስት ኃላፊዎች በተደጋጋሚ መጣሳቸውን ምን ያሳወቁም ፖለቲከኞቹ ያለ መብራትና ውሃ አቅርቦት በፖሊስና ማሰልጠኛ ካምፕ እንደዚሁም በዶሮ እርባታ መጋዘኖች ውስጥ ጭምር መታሰራቸውንና ኬኔሳ አያናና ገዳ አብዲሳም በእስር ላይ ያሉ ከባድ የጤና ችግር አጋጥሟቸው እንደነበር አስታውሷል። አሜሪካን ጨምሮ የኢትዮጵያ አጋሮች የኢትዮጵያ ባለስልጣናት ተቃዋሚዎችን ያለ ክስ ማሰር እንዲያቆሙ ጫና ማድረግ አለባቸው ሲልም ተቋሙ ጥሪ አቅርቧል። የኦሮሞ ነጻነት ሰራዊት ከቀናት በፊት ከፖለቲከኞቹ መለቀቅ ጋር አያይዞ ባወጣው መግለጫ አገዛዙ የገደለውን ሰላማዊ ፖለቲከኛውን በቴ ኡርጌሳን አስታውሶም በእነዚህ አመራሮች መፈታት ምክንያት ለብልጽግና ለማሸብሸብ የሚዳዳችሁ ሰዎች ነገም ያለምንም ምክንያት እሰረኝ፣ ከእስር ስፈታ በዘፈን ምስጋናዬን አቀርባለሁ እያላችሁ እንደሆነ ልናስገነዝባችሁ እንወዳለን ብሎም ነበር። በጋምቤላ በተከሰተ የጎርፍ መጥለቅለቅ 40 ሺህ ህዝብ ተፈናቀለም። በሀገሪቱ የተፈጥሮ አደጋዎች የሚያደርሱት ጉዳት አሁንም እንደቀጠለ ነው። በደቡብ ኢትዮጵያ፣ በኦሮሚያ ክልል፣ በአማራና ትግራይ ክልሎች እንደዚሁም በስልጤ አካባቢ የተከሰቱት አደጋዎችም የሚታወሱ ናቸው። በጋምቤላ ክልል ደግሞ በአምስት ወረዳዎች ሰሞኑን የጣለውን ከባድ ዝናብ ተከትሎ የባሮ ወንዝ ከመጠን በላይ ሞልቶ ወደ ውጭ በመፍሰሱ በተከሰተ የጎርፍ መጥለቅለቅ የተፈናቃዮች ቁጥር 40 ሺህ ደርሷል። የጋምቤላ ክልል አደጋ ስጋት ስራ አመራር ጽሕፈት ቤት እንዳለው ከሆነም የጎርፍ አደጋው በዋናነት በጀካዋም፣ በላሬ፣ በመኮይ፣ በጆርና ጎክ ወረዳዎች የተከሰተ ሲሆን እስካሁን ከ42 ሺህ የማያንሱ ነዋሪዎች መፈናቀላቸው ተገልጿል። በተጨማሪም በሰብል ላይ ከፍተኛ ውድመትን ነው ያደረሰው። በጎርፍ አደጋው ክፉኛ ከተጠቁ ወረዳዎች መካከል አንዱ የጅካው ወረዳ ሲሆን የወረዳው ዋና አስተዳዳሪ እንደሚናገሩት ከሆነ በዚህ ምክንያትም 20 ሺህ ነዋሪዎች በወረዳው ማዕከል በመንግስት ቢሮዎች ውስጥ ተጠልለው የነበረ ቢሆንም ጎርፉ ወደ ቢሮዎቹ መግባት በመጀመሩ ምክንያት ተፈናቃዮቹ ወደ ዋና መንገድ ለመውጣት ተገደዋል። ኪም ጆንግ ኡን የሰሜን ኮሪያን የኒውክሌር ጦር መሳሪያ በከፍተኛ ቁጥር ለመጨመር ዛቱም። የሰሜን ኮሪያው መሪ ኪም ጆንግ ኡን ትናንት በተካሄደው የሰሜን ኮሪያ የምስረታ በዓል ላይ ሀገሪቱ ጸጥታዋን ለማስጠበቅ የኒውክሌር አቅሟን ማሳደግናም በተፈለገ ጊዜ ለመጠቀም የሚያስችል ዝግጁነት ማድረግ አለባት ሲሉ መናገራቸው ታውቋል። ጠንካራ ወታደራዊ አቋም ከአሜሪካና አጋሮቿ የሚቃጣውን ከባድ ስጋት ለመከላከል የሚያስችላት ነው ሲሉም ኪም አክለዋል። ኪም እንደሚሉት ከሆነ ሰሜን ኮሪያ በቀጠናው ካለው በአሜሪካ ከሚመራው የኒውክሌር ጥምረት ከባድ ስጋት ተጋርጦባታል። ደቡብ ኮሪያ ደግሞ ፒዮንግያንግ በቅርቡ እያደረገች ያለው የኒውክሌር ጦር መሳሪያ አይነት የማብዛትና የባሊስቲክ ጦር መሳሪያ ሙከራዎችን እያወገዘች ነው። በቅርቡ ሴኡል ላይ የተገናኙት የአሜሪካ ወዳጆችም በሰሜን ኮሪያ ሊፈጽም የሚችል ጥቃት ለመከላከል የሚያስችል ዝግጁነት እንዳላቸው መግለጻቸው የሚዘነጋ አይደለም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።